ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠና ያሉ ወታደራዊና ፖለቲካዊ እንቅስቃሴዎችን በተመለከተ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው መካከላችን ይገኛል። የተለያዩ መገናኛ ብዙኃን የዛሬ ያለውን ማብራሪያ በተመለከተ ይሰጠናል። ዛሬ መስከረም 3 ቀን 2018 ዓ.ም በአማራ ፋኖ ብሔራዊ ኃይል አራቱም ቀጠናዎች ያሉ እንቅስቃሴዎችን በተመለከተ አርበኛ አበበ ፈንታው መረጃ ለመስጠት መካከላችን ስለተገኘ ከልብ እናመሰግናለን። በድጋሚ እንኳን አደረሰ፣ እንኳን ተገናኘን። ያሉት ሁኔታዎች ምን ይመስላሉ?
አመሰግናለሁ ሀብቴ። እንኳን በድጋሜ በጽናት አደረሰን ለአዲሱ ዓመት። የ2018 ዓመት እንግዲህ የአንድነት ዓመት ይሆንልናል ብለን እናስባለን። የድል ዓመት ይሆንልን እናስባለን። የተጀመረውን የህልውና ተጋድሏችንን በድል የምንቋጭበት አምናል ብለን በታላቅ ተስፋ ተጋድሎ እያደረግን እንገኛለን። እንግዲህ የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች በርካታ ትንቅንቅና ተጋድሎዎች እየተደረጉ እንደሆነ ይታወቃል። እንግዲህ ነው ትልቅ እንደ አማራ ፋኖ ብሔራዊ ኃይል በአንድነቱም ረገድ በአውደ ውጊያውም በፖለቲካውምና በዲፕሎማሲውም በርካታ ስራዎችን ይሰራል ተብሎ ይጠበቃል። በዚሁ በአውደ ውጊያው እንግዲህ በአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና ሚኒሊክ ዕዝ ከጳጉሜን 5 ጀምሮ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ልጅ ኢያሱ ኮር ማለት ነው፣ በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር ከጳጉሜን 5 ጀምሮ መስከረም 1ና 2 በዓሉ ምር በደሴ ዙሪያ እንደዚሁም ደቡብ ወሎ ውጫሌ ከተማ ድረስ ሰርጎ በመግባት ሐይቅ ዙሪያ ሰግለን ተራራ የሚባል አለ። እዛ ድረስ ያለን የጠላት ምሽግ በማስለቀቅ በመቆጣጠር ጭምር በርካታ ትንቅንቅና ተጋድሎ ያደረገበት ሁኔታ ነው ያለው። በተለይ በደሴ ዙሪያ አካባቢ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር የሚባል ትልቅ ክፍለ ጦር አለ። እሱ ክፍለ ጦርና በልዩ ዘመቻ መምሪያው ስር አዲስ እየተደራጀ ያለ ሻለቃ በርካታ ሁለት ከደሴ ሀያታ ሞሲና ዳባ ዙሪያ ሊያስመዝነች ቀጣይ ወደ ደሴ ወደሚደረግ ትልቅ ድል የምናስመዘግባቸው መንደርደሪያ ሚና እነሱን ከተሞች በመቆጣጠር ሌሎች የተሻሉ ስራዎች መሰራት የሚችሉበት ሁኔታ የተመዘገበ ነው ያለው። ከዛ በዘለለ ውጫሌ ከተማ ድረስ በመግባት በተለይ ደግሞ በበርካታ ጊዜያቶች ሲለመን የነበረው ያለምንም ተስፋ መቁረጥ በፍጹም ትዕግስት እየለመናቸው የነበሩ በራሳቸው ወገን በአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያለ ሚሊሻ፣ ፖሊስ ምናምን የሚባሉ ኃይሎች ላይ ከፍተኛ ጥሪ ተደርጎ ነበር። ያን ባለባላቸው ውጫሌ ላይ በጣም በርካታ የሚባል መስዋዕት ከፍለዋል። የቆሰሉበት ሁኔታ ነው። እነዚህ ኃይሎች እንግዲህ ይህን ስናደርግ እንግዲህ ጅብ ከሚበላ በልተው ተቀደስ ሉና ታጋይ ስለሆንን ምንም ማድረግ አይቻልም እና ውጫሌ ድረስ በመግባት በርካታ ፖሊስ በተለይ ሚሊሻና አድማ ብተና የተደመሰሰበት ሁኔታ ነው ያለው። አገዛዙ እንግዲህ ጊሼን አምባሰል ጊሼን አካባቢ ቤተክርስቲያኑ ታዊና ትልቅ ጊሼታችን ገዳም መሽጎ ያለበት ሁኔታ ነው ያለው። ሞርተር ዲሽቃ አጥምዶበት በተለይ በዓሉን ለማክበርም ጭምር እቅድ አቅዶ በርካታ ስራው እየሰራ ያለበት ግቢዋንም ጭምር ከቤተክርስቲያን ከቀኖናዋ ውጭ በሆነ አላስፈላጊ ነገር እየፈጸመበት ይገኛል ይሄ ኃይል እና እዛ አካባቢ ከፍተኛ ትንቅንቅና ተጋድሎ ተደርጎ ትልቅ ድል የተመዘገበ ሁኔታ አለ። ራሳሊ ክፍለ ጦር እና ሌሎችም ትልቅ ተጋድሎ ያደረጉበት ሁኔታ አለ። ድልም የተመዘገበ አለ እና ከዛ በዘለለ ሐይቅ ዙሪያ ትልቅ ተጋድሎ የተደረገበት ሰግለን ተራራ የሚባል ትልቅ ምሽግ አለ። ያንን ምሽግ ጭምር በማስለቀቅ ድል ያስመዘገቡበት ሁኔታ አለ። አጠቃላይ ከዚህ ጋር ተያይዞ በተለይ ውጫሌ ከተማ ትልቅ ድል ካስመዘገቡ በኋላ አሁንም በዛሬው ዕለት ልጅ ኢያሱ ኮር የፖለቲካ መምሪያው ለእነዚህ የአማራ ኃይሎች ለሚባሉ ጥሪ ያደረገበት ሁኔታ አለ። የአማራ ሕዝብ ላይ ዘር ማጥፋታቸውን አቁመው አሁንም ወደ ህዝባቸው ወደ አማራ ሕዝብ የህልውና ተጋድሎ እንዲቀላቀሉ በፖለቲካ መምሪያው በኩል ጥሪ የተደረገበት ሁኔታ አለ። የምስራቅ አማራ ቀጠናን በተመለከተ ይህንን የሚመስል ነው ያለው። በዚሁ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ አዝማች ስሜነ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔው አገዛዝ ሰራዊት በመደምሰስ ትልቅ ድል ያስመዘገብበት ሁኔታ አለ። ዙ 23 ዲሽቃ ምናምን በመያዝ የመጣበት ሁኔታ አለ። ዙ 23 ተኳሹን ጭምር በመደምሰስ ከጥቅም ውጭ በማድረግ እውቅታ እንዲፈጠርበት ጭምር በማድረግ ዲሽቃ የጫኑ ፓትሮሎች ላይም እርምጃ በመውሰድ ትልቅ ድል ያስመዘገቡበት ሁኔታ አለ። አንድ ካሶኒ በሙሉ የአረመኔው ሰራዊት ባልሞ ተኳሽ የቴዎድሮስ እዝ ልጆች ማለት ነው የተደመሰሰበት ሁኔታ ነው ያለው። በተጋድሎ እንግዲህ ዲሽቃ የጫነ ዙ 23 የጫነ ዙ 23 በተኳሹን ጨምሮ የተመቱበት ሁኔታ ነው ያለው። ሁለት ፓትሮሎች ደግሞ እንደዚሁ ዲሽቃ የጫነውን ጭምር ማለት ነው እጀባ ናቸው ፓትሮሎች ዲሽቃ የሚጭኑት እነሱም ጭምር የተመቱበት ሁኔታ አለ። 12 ክላሽ ጭምር ከጠላት በመማረክ ትልቅ ድል ትልቅ የሚባል ድል ያስመዘገቡበት ሁኔታ አለ። ሌላኛው ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ኃይል አድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ ደፈጣ በማድረግ በጣም መብረቃዊ የሚባል ጥቃት በመፈጸም በርካታ የጠላት ኃይል ላይ ሙትና ቁስለኛ በማድረግ ትልቅ ድል የተጎናጸፈ ሁኔታ አለ። በዚህም ሸዋ ሜዳ ላይ በደፈጣ በማድረግ ነው ፓትሮሉ ላይ ዲሽቃ ጠምዶ ሲንቀሳቀስ የነበረውን አራት የአረመኔው ወታደሮችን ወዲያውኑ በመደምሰስ ሌሎቹንም በማቁሰል ትልቅ ድል ያስመዘገቡበት ሁኔታ አለ። አጠቃላይ ሲያመች በደፈጣ፣ ደፈጣው ሲዳከም ደግሞ በመደበኛ ውጊያ ጠላት እየተመታ ያለበትና ትልቅ ድል እየተመዘገበ ያለበት ሁኔታ ነው ያለው። መነሻውን አዴት አድርጎ በአንድ ወራልና በአንድ ፓትሮል በመሆን የአረመኔው ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ የሚባል ቦታ ላይ ደፈጣ በማድረግ የተመታው ማለት ነው የጠላት ኃይል። ሌላው በዚሁ በአማራ ፋኖ ብሔራዊ ኃይል በሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር የተሳካ የሚባል ድል አስመዝግቧል። ከጉንትር አቦ እስከ ገደብዬ ከተማ አስደናቂ ድል ነው የተሰራው። በዛ ቀጠና ውስጥ አማራ ፋኖ ብሔራዊ ኃይል አፋብኃ ማለት ነው። ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነው እንግዲህ መስከረም 3 ዓመተ ምህረት ከጠዋቱ 2 ሰዓት ወደ ወገራ ወረዳ ጉንትር አቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀ አገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር ተመክቶ መመከት ብቻ ሳይሆን በመልሶ ማጥቃት ትልቅ ድል የተመዘገበበት ሁኔታ አለ። እንግዲህ በአውደ ውጊያ ጎንደር የበጋሻው ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይታየው ብርጌድ እና እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ጉርምቦ ለጉርምቦ በመተናነቅ ታላቅ ድል ያስመዘገቡበት ሁኔታ አለ። የሆነ ሆኖ የአማራ ፋኖ ብሔራዊ ኃይል በቀጣይ እንግዲህ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ ዕዝ ከፍተኛ የአደረጃጀት ስራዎች በተለይ ያሉ ክፍለ ጦሮች በኮር የማደራጀትና በኮር የማቀፍ ለትግል የሚያመች ለእዝ ለትእዛዝ የሚያመች አደረጃጀት እየሰራ ያለ ሁኔታ አለ። ይህንንም በቅርቡ ሁላችንም ያየነው ነውና በሁሉም ቀጠናዎች የተሳኩ የአደረጃጀት የህዝብ አስተዳደር ስራዎች የግምገማና የማብቃት ለአዲስ ትግል ለአዲስ ድል የማደራጀት ስራ በሁሉም ቀጠናዎች እየተሰራ ያለበት ሁኔታ አለ። በቀጣይ የአማራ ፋኖ ብሔራዊ ኃይል በአንድ ድምፅ ተጋድሎችን የምናደርግባቸው ሁኔታዎች ይፈጠራሉ። አጠቃላይ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ በኩል ያሉ መረጃዎች በቀጣይም ተጠናክረው ሲደርሱን የምናደርሳቸው ይሆናል። ከበዓሉ ጋር ተያይዞ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። በቀጣይ የተጠናከረ ተጋድሎ ይኖራል ብለን እናስባለን። በህዝብ አደረጃጀትም በተጋድሎም በሌሎች ሁነቶችም የሚደርሱንን መረጃዎች ባሉት ጊዜያቶች በቀጣይ እናደርስ ይሆናል። አመሰግናለሁ።
ከልብ እናመሰግናለን። አርበኛ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ፣ የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝና የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ እንዲሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዕለታዊ ወታደራዊና ፖለቲካዊ መረጃዎችን ስላደረስከን እናመሰግናለን። የዛሬ መስከረም 3 ቀን 2018 ዓ.ም መረጃዎችን ይህን ይመስላል። ከልብ እናመሰግናለን አርበኛ አበበ ፈንታው።
እኔም አመሰግናለሁ።